አንቺ ዞርሽ፣ ስንት ልጆች አሉሽ? ባልሽ የት ነው ያለው?
ናዝሬት ነው።
አንቺስ?
እኔም እዛው ነኝ።
ተናውጧል ቤትሽ።
በጣም በጣም ከሚገባው በላይ።
ልትሄጂ ነው አይደል?
አዎ።
ቁጭ አድርጊ ቦርሳውንም ቁጭ አድርጊ፣ ዘይ ውሃው ነው። መቼ ውሃ ናዝሬት እዚህ አይደል? ናዝሬት እዚህ ነው እ?
ልጅ አለኝ። አራስ ልጅ አለኝ።
እሱን ጥለሽ ነው የመጣሽው።
አዎ።
የተናወጠውን ቤት አጨብጭባ ለጌታ ክብር።
ለማቃናት።
ያናወጠ ዛሬ ይመታልሃል። አራስ ልጅ ጥላ ነው የመጣችው። እሷ ከዚህ ከተማ ሳትወጣ፣ ናዝሬት ሳትገባ ቤቷን የሚፈልግ አውሬ ይሙት። ቤቷን ለመበተን ጣልቃ የገባ መንፈስ የታሰረ ይሆን። ቁሚ። ታና ሰፕራሺ ኮታያ። እናትሽ የት ናት ያለችው? አይዞሽ። ስለዚህ አራስ ልጅ እያጠባሽ ነው ትተሽ የመጣሽው እ?
አራስ ልጅ ጥዬ ነው የመጣሁት።
እናትሽ የት ናት ያለችው? ጓደኛሽ ናት?
እዚሁ ነው ያወራኋት፣ ያለውን ነገር ነግሬያታለሁ።
አሁን እሷ ያለችው ነገር ሁሉ ቆይ ቆይ ያልሻት አትለፋት ምናምን።
በውስጤም እየጸለይኩ ማለት ነው። አዎ። በጣም።
እቺ ነብይ የምናካት ምናምን እያልሽ።
እሄዳለሁ ስል ቆይ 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 እያልኳት ነው።
አዎ፣ ቆይ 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 አሁን ምን ተሰማሽ?
አዎ። ኧረ በጣም ደስ አለኝ።
ይግባ አንቺን ቤት። አጨብጨባችሁ። ኧረ ቆይ ቆይ ቆይ። አይ እግዚአብሔር ጀግና ነው። በእጅ በእጅ አታርግ በጌታ። እንደውም ፕሮግራሙ በዚህ ቢያልቅ ራሱ በእውነት እኮ ነው የምነግራችሁ። እናትሽ የት ናት ያለችው?
ከናዝሬት ትንሽ ወጣ ያለች ሀገር።
ከባድ መንፈስ አለ።
እውነት ነው።
ዘር ውስጥ ነው ያለው። ስለዚህ ያንቺን ነገር እያበላሸ ያለው መንፈስ ከእናትሽ የዘር ሐረግ ውስጥ የሚመጣ መንፈስ ነው።
አዎ።
ድንገት ሳታስቢ ነው ነገሮችሽ እየተበላሻሹ ያሉት።
እየተበላሹብኝ ነው።
እ?
እየተበላሹ።
እግዚአብሔር ግን እንዲህ እያለኝ ነው ያለው፣ ከዚህ ሰዓት በኋላ ለቅሶ በቤትሽ አይሆንም።
አሜን።
ምን ነው አሜን ብትሉኝ፣ እግዚአብሔር ዛሬ ካልተናገረኝ ሁሉን ነገር እርግፍ አድርጌ ጥዬብን።
አሜን። አዎ፣ እንደውም ልጠፋ ነው አመጣጤ።
አዎ።
ምን አለች?
ስትለኝ በቃ እጠፋለሁ፣ ሁሉን ነገር እተዋለሁ አለችኝ።
ለእኔ ነግረሽኛል?
ኧረ ምንም በእውነት ኧረ።
አለ እዚህ ቤት እግዚአብሔር።
በደንብ እንጂ።
አጨብጭባችሁ ለዚህ ጌታ። እባቡ ዛሬ ይመታ። ነገርን ሊያበላሽ አድፍጦ ዘር ቆጥሮ የመጣ ዛሬ የተወጋ ይሆን። አትጠራጠር። ዛሬ የመጨረሻ ማፍረስ እናፈርሰዋለን። ምነው አሜን ብትለኝ። ስለዚህ አራስ ልጇንም ጥላ ሶስት ልጆች፣ ሶስት ልጅ፣ አራተኛ ነው ራሱ።
ሶስት፣ የመጀመሪያ 10 ዓመት ልጅ አለኝ፣ የ6 ዓመት ልጅ አለኝ።
ከዛ ብን ብለሽ ልጠፊ።
አመጣጤ እንደውም ለሱ ሁሉ ዝም ብዬ ነው ጥዬ የወጣሁት። በተኛበት ነው ጥዬ የወጣሁት ሳልነግረው ለማንም ሰው፣ ማንም ሳልናገር
ምንም ሳትነግሪው። ልጠፋ ነው የመጣችው። ልጠፋ። እኔ መንፈስ ቅዱስ የሚያወራኝ ምንድን ነው ታውቃለህ? ብን ብላ በቃ ልጠፋ፣ ሁሉም ነገር ጥላ። እውነት እሸት አለችሽ።
ከዛ አይ አጠፊም ምናምን ስላት አይ እኔ በቃ ምንም ከኋላ ነበርኩኝ ነይ ስትለኝ እዚህ አምጥቻት ከዛ ይዤ ስወጣ ዛሬ እኮ በቃ የመጨረሻ ነው ዛሬ 10 ስንት ሰዓት ያልቃል ስትለኝ እንደውም አጠጋግቼ አይ አሁን እኮ ነው፣ አሁን ትገባለች ቶሎ ነው፣ ሰዓት አክባሪ ናት አልኳት።
አትተዋወቁም ግን? እዚች ወንበር ላይ ነው። ስለዚህ ዛሬ ነው የተገናኛችሁት። አዎ፣ ከዛ ደስ አጨጩላ አህመድ ወድሻለሁ።
ከዛ በቃ ታከብራለች። ስንት ሰዓት ነው የምትገባው ስትለኝ አሁን አሁን ራሱ እኮ ይኸው መኪናው እኮ እዚህ ጋር ነው አልኳት። ማለት እንዳሸወደኝ ነው ተስፋ ስለቆረጠች መኪናውን
ብን ብላ ልጠፋ፣ አራስ ልጅ ጥላ፣ ቤቷን በትና ሶስት ልጆቿን ጥላ አመጣጧም ልትጠፋ እንደሆነ ከአፏ ሰምታችኋል። ይሄ መንፈስ ያለው እናቷ ዘር ላይ የሚሰራ የሚመታ መቺ ዛሬ ተገለበጠ። ነገርሽን በሙሉ ባዶ፣ የነካሽውን ሁሉ እያበላሸ ምንጩ ያለው አታልቅሺ። ጌታ ምስክሬ፣ ዳግም ስትመጪ ስለምትመሰክሪ።
አሜን።
ምክንያቱም ይሄ ቀጠሮ የእግዚአብሔር ቀጠሮ ያንቺ ሰዓት ያንቺ ጊዜ ስለሆነ።
አሜን።
የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ አንቺ ቤት ውስጥ የገባውን እባብ ገድሎታል። ዛሬ አጨብጭባ ለጌታ።
አሜን።
እባቡ ሞቷል። ቤቷ አርፋ እንዳትኖር ብን ብላ ቀዬዋን ጥላ እንድትሄድ ሰይጣን ያቀነባበረው እናቷ ዘር ላይ ያለ መንፈስ ዛሬ ተገለበጠ።
አሜን።
እግዚአብሔር እንደዚህ አለኝ፣ ቤትሽ የኔ ሆኗል።
አሜን።
ከዚህ በኋላ በአንቺ ቤት ውስጥ ለቅሶ አይሆንም።
አሜን።
እያንዳንዱ ነገሮችሽን አለኝ ጌታ አሳልፌ ይሰጣል።
አሜን።
የማገለግለው ሕያው እግዚአብሔር ምስክር፣ ጨለማ ላይ ብርሃን ይበራል።
አሜን። አምናለሁ።
መቼም ቢሆን ጨለማ ብርሃንን አሸንፎ አያውቅም። ጌታ እንደዚህ አለኝ፣ አንቺ ከዚህ ስትሄጂ ትመሰክሪያለሽ።
አሜን።
የሚቀጥለው ሳምንት ነገር ሁሉ ተቀያይሮታል።
አሜን። አሜን።
አጨብጭባችሁ ለጌታ ክብር። ጌታ ምስክር እኮ ነው የምነግርህ። እባቡን ጌታ ገሎታል። በተአምር ላይ እግዚአብሔር ቤቷን ጥላ ልጆቿን ጥላ ብን ብላ እንድትሄድ ground ላይ ይሰራ የነበረ እናቷ ላይ ያለ መንፈስ ዛሬ ተገለበጠ።
አሜን።
በጣም የሚገርምሽ ነገር ዘርሽ ላይ ከባድ መርገም አለ። በተለይ በእናትሽ ዘር ውስጥ ነገሩን ሁሉ የሚያበለሻሽ፣ አንቺ ራሱ በታምራት እኮ ነው ትዳር ላይ ቆየሽ።
እውነት ነው።
እግዚአብሔር ስለሚወድሽ።
በተአምራት እውነት ነው።
አሁን 11ኛው ሰዓት ላይ ነገርሽን ሁሉ አበለሻሽቶ ብን አድርጎ ልጆችሽን ጎዳና ላይ ሊጥልህ የወጣ እባብ አሁን አንቺ እዚህ አዲስ አበባ ለቀሽ ናዝሬት ሳትገቢ የቀብር ስነ ስርዓት ተፈጸመ።
ሳይ አሜን።
አሜን ላለ ሁሉ ይሁንላት ብያለሁ።
አሜን።
አንተ አንተ ከዚህ ሳትሄድ ሰፈር ላይ አመድ በታኙ ይሞት፣ ጤናን የያዘ ይገልበጥ፣ ትዳር ላይ የወጣ ይመታ።
አሜን። አሜን።
አትጠራጠሩ። ዛሬ ግን መዳን ይሆናል። ትድኛለሽ፣ ትድናለህ። ይሄ ቀን personal በልብክ ውስጥ እግዚአብሔር የምታከብርበት ቀን ይሆናል። ትመሰክሪያለሽ፣ ትመጫለሽ። ቀጣይ ብን ብዬ ጠፋለሁ ያልሽበትን ቤት ምን ነው ባሳም ወይኔ ይሄን ቤት ነበር።
እመጣለሁ።
አረ ጌታው ያመሰግናለሁ። እባቡ ሞቷል።
አሜን። ሳይ
እግዚአብሔር እንደዚህ አለኝ፣ አሳልፈ ስጠኝ ነው ያልሽው፣ አቃተኝ ነው ያልሽው።
አሜን። ኦ፣ አቃተኝ ነው ያልኩት።
ቆይ ቆይ፣ ሚስጥር እንዳታወሪ።
አልቻልኩም።
አሳልፈ ስጠኝ በቃ አቃተኝ ደከመኝ ያልሽው ጌታ እውነት ውሸት? ጌታ እንደዚህ አለኝ፣ አሳልፌ እሰጥሻለሁ።
እውነት ነው። አሜን።
ቤቴን በሰላም በቃ ይሄ መዝሙር እየዘመርሽ ናዝሬት ሳትደርሽ እኮ ነው እባቡ ጠውልጎ እንትን ላይ ተንጠልጥሎ ሞቶ። ቆጣሪው ማስቆጣሪው መንፈስ ይመታ። ያንቺ የሆኑ ልጆች በሙሉ አለኝ ጌታ። የመጀመሪያ ልጅሽ?
መጀመሪያ ልጅ ያው ወንድ ነው፣ እዛው ነው ያለው፣ ቤት ነው።
ከአንቺ ጋር?
እ?
ከአንቺ ጋር?
አዎ።
ተቀይሯል።
አሜን።
ቀይሮታል።
አሜን። ወይ።
ምነው ጭንቅላት እንደዚህ እንደዚህ ያልክ? ሰምታል? የሰማው ነገር አለ? ያንተን መቀየር ካለበት ይቀየር።
አሜን።
ጭንቅላት አይደለም ያልኩት፣ ሌላ ነገር።
አሜን።
ከመጀመሪያ ልጅሽ ጋር ለእግዚአብሔር እያወራሽ ያለሽበት ጉዳይ አለ።
ያወራሁት ነበር ከመጀመሪያ ልጅ ጋር አወራዋለሁ፣ እንደ ጓደኛ ነው የማወራው።
እና ያልሽበት ጉዳይ ተቀይሯል።
አሜን።
ገብቶሻል? ሚስጥር አላወጣም እዚህ። ጌታ ግን እንደዚህ ያለኝ፣ በአንቺ በሆነው በእያንዳንዱ ጉዳይ ያገባኛል ብዬ ስለገባው አለኝ፣ ቤትሽን ጥለሽ እንድትሄጂ ሊያደርግ የወጣ እናትሽ ዘር ውስጥ፣ እናትሽ እናት ዘር ውስጥ ያለ መንፈስ እግዚአብሔር ገልብጦታል።
Yes. አሜን።
እውነት ውሸት? አያትሽ ላይ።
አያቴ ያው።
አጨብጭባ ለጌታ ክብር ሰጥ። አቤቱ እግዚአብሔር ሆይ፣ አዲስ አበባን ለቃ ናዝሬት ሳትገባ ዛሬ ገና እሷ መኪናው ሳትገባ ቤቷ ሰፈሯ ላይ ያለ እባብ የተገለበጠ ይሆን።
አሜን።
ቤቷ አይበተንም፣ ልጆቿን ጥላ አትሄድም።
አሜን።
ያማረ ነገር ይግጠማ።
አሜን።
ትመሰክሪያለሽ።
አሜን።
የማገለግለው ያው እግዚአብሔር ምስክር፣ ቀጣይ 2015 ለአንቺ የክብር ዓመትሽ ነው።
አሜን።
ባለቀስኩበት ዘመን
ፈንታ አሜን እላለሁ።
አንቺ ራሱ የወጣሽበት ከባድ ህይወት እኮ ነው።
በጣም ከባድ ህይወት ነው።
ቆይ፣ ሚስጥር አይወራም። አሁን ዛሬ መውለድሽ፣ ዛሬ የቤት ማለት ባለትዳር መሆንሽ አርፈሽ የኛ ቤት እና የኔ ቤት አይለያይም። እ? የኛ ቤት ያላችሁ የኔ ቤት የምትሉበትን ይስጣችሁ። አሁን የኛ እና የኔ ልዩነት የለው። መድኃኔ ዓለም የኔ የምትሉበት ይክተታችሁ። ስለዚህ አሁን አንቺ የኔ ኑሮ የኔ ልጆች የምትይበት ህይወት ውስጥ ማንም የጠበቀች ሴት አይደለሽም።
እውነት ነው። እውነት ነው። በቃ ሜዳ ላይ ጎዳና
ቆይ፣ በጌታ ሚስጥር አይወጣም። አዎ፣ አሁን አንዳንዱ ሰው እኮ ለመሰላችሁ ሰው ሚስጥራችሁን ከሰማ እንዲመታችሁ በትር ነው የሰጣችሁ። ሚስጥር አታውሩ ለሰው፣ ለማንም ሰው።
ባልና ሚስት አውሩ። ከበድ ካለላችሁ ተንበርከኩ፣ ለአባታችሁ ንገሩ። ለእሱ ሚስጥር ነግሬ በጣም ወደው ወንድሜ ከሆነ እሱ ቀስ ብሎ እኔ ለማንም አትናገርም። አዎ እውነት፣ አዎ አዳሪ ለማንም በኢየሱስም ብቻ አንቺ ንገሪኝ እስቲ ጸልይልሻለሁ። እቺ ጸሎትማ ዘንድሮ የመኪና ማቆሚያ እንትን ሆናለች። ይሄ ምንድን ነው? ታኮ ሆናለች። አይ እኔ ጸልይልሻለሁ ጸልይልሻለሁ ላለው ላታውራ። እሱም ቀስ ብሎ የሚገርም እኮ ነው ነብይት አስናቀች እንዲህ አይነት ጉድ አላት፣ ትጸልይላታለሽ? እርግጠኛ ነሽ? ከዛ እሷ ደግሞ ወደዚች ጋር ሚስጥሩ ወደ ምን እየሆነ ነው? እንደዚህ አይነት ማባዣ ማሽን ከኢትዮጵያ ምድር ላይ የተበላሸ ይሁን። እውነቴን እኮ ነው የምነግራችሁ። እንደዚህ አይነት ማባዣ ማሽን አለ። ሚስጥር አትናገር ለሰው። ያወራለት ዳዊት ሚስጥሩን የሚያውቀውን ሰው ነበር ሲፈራ የነበረው። ከኔ ጋር ናችሁ? ለእግዚአብሔር ብቻ አውራ፣ ተንበርክከ በቃ። ባልና ሚስት አውሩ፣ ከዛ ለእግዚአብሔር አውሩ በቃ። አንዳንዴ እኮ ለባልም አይነገር ነገር አለ። ትቀልዳለህ እንዴ አንተ? እንዴ ምን እያልሽ ነው ነብይት ምናምን? አንድ አይደለም ወይ? አንድ ናቸው። ግማ እንትና ልጁን ሊሰዋ ሲሄድ አብርሽ ለማን ለሚስቱ ለሳራ ነግሯታል። ይሄ ሽማግሌ አብዳል ብላ ነው የምታሳስረው። Special አንዳንድ ጊዜ እግዚአብሔር ለየት ያለ ነገር ከነገራችሁ በጥበብ በማስተዋል ያዝ አርጓትና ከዛ ማውራት። ስለዚህ አሁን አንቺ ያለሽበት ህይወት እግዚአብሔር ጣልቃ ገብቶ የሰጠሽ ህይወት ነው።
አዎ።
ማንም ሰው አንቺን ትላንት ከትላንት በስቲያ ባለ ህይወትሽ ላይ እሷ እዚህ እንደዚህ ትደርሳለች ማንም አልጠበቀሽ።
ማንም።
እንኳን አይደለም ሩቅ ቤተሰብ አልጠበቀሽም።
ትክክል። ምንም ውሸት የሌለው፣ ምንም ውሸት የሌለው በፍጹም።
እንተዋወቃለን? አጨብጭበ ለጌታ ክብር አሰጠን። ታዲያ ከዚያ ህይወት፣ ታዲያ ከዚያ ማንነት ለይቶ አሁን ልጆቼ ቤቴ የምትይበት ታሪክ የሰራ ጌታ ዛሬ ላይ ቤትሽን በትነሽ እንድትወጪ ሰይጣን ያዘጋጀውን ገበታ ገልብጦ አሜን ያለ ሁሉ ይሁንለት።
አሜን። አሜን።
ይሄ ሰው ሲያገኛት ታሪኳ ይቀየር።
አሜን።
ቀጣይ መተሽ ትመሰክሪያለሽ። እግዚአብሔር እንደዚህ ያለኝ አያት ላይ የሚሰራውን መንፈስ አያትሽ ላይ ከባድ ስራ አለ።
አሜን። እውነት ነው።
እግዚአብሔር እንደዚህ ያለኝ ልጆችሽ እንዳይነኩ ዘመንሽ እንዳይነካ አፍርሸዋል።
አሜን።
ትፈታ።
አሜን።
አሁን ከዚህ ዘይት በኋላ የታል ውሃ? Okay፣ ዛሬ ለካ ውሃ ነው ጸሎቱ። አምጪ። ገና በውሃ ጸልያለሁ። ይሄ ናዝሬትም ይሄዳል አይደል? ልጸልይ።
አሜን።
ይሄንን ውሃ ወደ ኢየሱስ ክርስቶስ ደም ቀይሬያለሁ።
አሜን።
ውሃውን ወደ ወይን ጠጅ እንደቀየርክ ይሄ ውሃ የገባበት ቤት ሁሉ ፈውስ አብሮ ይግባ።
አሜን።
ይሄ ውሃ የገባበት ቤት ሁሉ የሟርት ስራ ይፍረስ።
አሜን።
ይሄ ውሃ የገባበት ቤት ሁሉ የጥንቆላ ስራ ይመታ።
አሜን።
ከዚህ በኋላ ቤቷ ደህና ሆኖ ጥላ ልትሄድ ያሰበችበት የቤቷ ታሪክ ተቀይሮ እዚህ church መታ ጌታ እኮ ይሄን አደረገልኝ ከዚህ ጸሎት በኋላ ብላ ቆማ የምትመሰክርበት ተአምራት ተፈጸመ።
አሜን። አሜን።
ይዘሽ ሂጂ፣ ተከናወኝ። ወድሻለሁ። አጨብጭባችሁ ለጌታ።